ሰዎች በብዙ ውጣ ውረድ መሃል ልፋታቸው ፍሬ ሲያፈራ የዛ ፍሬ ተቋዳሾች ደግሞ በርካቶች ናቸው። ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ የምንገኘው በዱከም ከተማ ነው። የአንድ ወጣት ስራ ፈጣሪን ተሞክሮ ወደ እናንተ ልናደርስ ነው። ይህ ወጣት የአይንሼት ቦጋለ ይባላል። በርካታ መሰናክሎች ቢገጥሙትም አልፎ ለስኬት ስለደረሰ ለእናንተ ተሞክሮ ይሆናልና በብርቱዎቹ ፕሮግራም እሱን ልንቃኝ ወደናል። ከእሱ ጋር ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ እንደማትለዩን ተስፋ እናደርጋለን። አብራችሁን ሁኑ። መልካም ቆይታ። አለምሼት።
አቤት አቤት።
ሰላም።
ሰላም ሰላም።
እንዴት ነህ?
ሰላም ነህ?
ሰላም ነህ? እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና ቆየሁኝ።
አጋጣሚ የዶሮችን መኖ እየሰራው ነበርና አጋጣሚ ላይ መጣህ።
በጣም ጥሩ። በጣም ደስ ይላል። መኖውን አዘጋጅተው ወደ ዶሮዎቹ ነው የምንሄደው።
አዎ፣ እዚች መኖ ጋር የምንሰራባቸው ከተለያዩ እህሎች ነው የምናዘጋጀው መኖውን እዚህ አዘጋጅተን ለዶሮቻችን እዚሁ እንሰጣለን ማለት ነው።
በጣም ጥሩ። ስለዚህ ወስደን ወደ ዶሮዎቹ ጋር እንሄዳለን ማለት ነው። በጣም ጥሩ።
የተዘጋጀ ስለሆነ
ስራ እንዳላስፈታ የስራ ሰው እያወራ ነው።
ልክ ነው። በጣም ጥሩ። አዘጋጅተን ወደዛ ነው የምንገባው።
በጣም ጥሩ። እሺ።
አንድ የሚዛኗን check እናደርግና ዶሮች ሲመገቡ ያው በግራም ስለሚመገቡ
እንዳይጎል።
እንዳይጎል። አዎ።
50 ኪሎ።
አዎ።
በጣም ጥሩ። ምንም ማለፍ የለበትም። 50 50 አናቱ ላይ።
አዎ፣ በግራማቸው በእድሜያቸው ነው የሚመገቡት። እቺን አሁን ለሁለት ከፍለን እዛ ለዶሮቻችን እንሰጣለን ማለት ነው።
ስለዚህ አሁን ይሄን ይዘን ነው የምንሄደው።
ይሄ ነው ይዘን ነው የምንሄደው።
እሺ።
ተከፋፍለን ሁለታችን።
እሺ።
እቺን እዚህ ጋር እናስቀምጥና አሁን ደግሞ ልብስ ቀይረን ወደ ውስጥ ልክ እንደኔ አይነት ልብስ አዘጋጅቼልሃለሁ። እሷን ልብስ ለብሰን ወደ ደግሞ ወደ መስጠቱ እንገባለን።
ዶሮዎቹ ለመግባት
መልበስ ግድ ነው። አዎ አዘጋጅቼልሃለሁ። ወደዚህ ጋር እቺን ፔስታሏን ለእግራችን እንጠቀማለን።
እሺ።
እሺ አሁን እንግዲህ ከመስጠታችን በፊት የተወሰኑ አሰራሮችን ልንገርህና አሁን ስለማታውቀው ልትለምድ ነው።
ስራም ልልመድ ማለት ነው።
በዛው አጋጣሚ እቺ ሁለት አዘጋጅቻለሁ። እቺ ባልዲዋ ለአንተ ምቹ ነች። እኛ አሁን ልምድ ስላለን በመዳበሪያ ለብዙ ዶሮዎች በአንዴ መስጠት ይቻላል። ለአንተ ደግሞ በጆግ ልክ እንደዚህ ለምሳሌ በዚህ በጆግ እዚህኛው አካባቢ ላይ ውስጥ ላይ ሳይፋሰስብህ ማለት ነው እንደዚህ ትጨምራለህ። ግን እንደዚህ ዶሮዎች ደግሞ ይገባሉ። እድሜያቸው ትንንሽ ስለሆነ ቀስ ብለህ በእጅ በዚህ በኩል ታወጣቸዋለህ። ሁሉም ላይ እንደዚህ ስላለ አንድ እየከተትክ አንድ እያወጣክ አብረን እንሄዳለን። እኔም ያንን አይነት አሰራር እከተላለሁ ማለት ነው።
በጣም ጥሩ።
ስለዚህ እቺ ለአንተ አዘጋጅቼልሃለሁ። በጆግ እየተጠቀምክ አብረን ለዚህ ዶሮዎች እንሰጣለን ማለት ነው።
እንሄዳለን። በጣም ጥሩ። በክረምት ወቅት በጣም ይርባቸዋል።
አዎ ውሃ በጣም ይቀንሳሉ፣ ምግብ በጣም ይጨምራሉ።
ስለዚህ ከሚሰጣቸው ነገር ምግብ ላይ ብዛት ይኖረዋል ማለት ነው።
ብዛት ይኖረዋል። ስራውም ከበድ የሚለው ምግብ መስጠቱ ላይ ነው። በተደጋጋሚ ስለ 24 ሰዓት ስለሚበሉ ምግብ መስጠት ላይ ትንሽ እንቆያለን።
ስለዚህ ክረምት ላይ ወጪያቸው ይበዛል ማለት ነው።
ይበዛል። አዎ መኖ ስንሰራ ለክረምት መኖ እንሰራለን።
ለክረምት ለበጋ ተብሎ ይለያል።
ይለያል። አዎ ውስጥ ላይ formulation ኑን ስናዘጋጅ energy content ኣቸው ከፍተኛ የሆኑ እህሎችን እናስገባለን ውስጥ ላይ። ለምሳሌ አሁን በቆሎ በጣም ይበዛል ታየዋለህ። መኖን በቆሎ
በቆሎ ስብርባሪ
አዎ የመብዛት ሽርክት ነገር የመብዛት ነገር አለው።
ሽርክት ነው የሚደረገው እንጂ አይፈጭም።
አዎ።
የአይንሸት እንደመጣን ወደ ስራ ነው የከተትከን። ስራም መጀመሪያ ደስ ብሎኛል፣ ምክንያቱም ልምድ አገኛለሁ። ዘመናዊ የዶሮ አረባብ ስልት ነውና ይሄም ማየቴም ደስ ብሎኛል። የስራ ሰው እረፍት የለውም።
እውነት ነው።
የልጅነት ህይወቱ ምን ይመስላል? ትምህርቱስ ምን ነበር?
ከመጀመሪያው ስንጀምር እንግዲህ ያው ዶሮ በጣም በትንሹ ነበር የጀመርኩት።
ከዚህም በፊት እንግዲህ የሀበሻ ዶሮዎች ላይ የመስራት ልምዱ ነበረኝ። የተወሰኑ ዶሮዎችን እያደረግኩኝ የሀበሻ ዶሮዎችን የመስራት ልምዱ ነበረኝ። በ elementary ስንማር ያው የሀበሻ ዶሮዎች ላይ እናስገባ ነበረ።
ቤተሰብ ነው የሚሰራው?
በግል ያው ከቤተሰብ ጋር በመገጫጨት እናስገባ ነበረ እነዚህን ዶሮዎች። እዛ ላይ የተወሰነ ልምዱ ነበረኝ። አንዳንድ ቦታዎች ላይ ሄጄ ስመለከት ሰዎች እንደዚህ በብዛት ዶሮዎችን ሲያረቡ ተመለከትኩና እንደምታያቸው color ኣቸው ተመሳሳይ ነው። ዝርያቸው በጣም የተመረጠ ነው። ግን አብዛኛዎቹ ሰዎች በጣም risk እንዳለው ነግረውኝ ነበረ። መነሻዬን የወሰድኩት ከ family ነው፣ መነሻ ካፒታሉን የወሰድኩት እና ቀጥታ ወደዚህ ስራ ገባው። ግን አልጋ ባልጋ አልነበረም። ያው ስንገባ ምንም እውቀት አልነበረኝም። ለምሳሌ እዚህ ጋር የምታዩቸው ቤቶች አሰራር መስፈርት አላቸው። እዚህ ውስጥ ስንገባ ቅድም ያረግናቸው ነገሮች ነበሩ። እሱን ሁሉ ምንም ተግባራዊ አናደርግም ነበረ። ገባን። ያው የገጠመን ኪሳራ ነው። ከፍተኛ የሚባል ኪሳራ ነበረ። እንግዲህ ያንን ተቋቁመን ከ500 ዶሮዎች ሁለት እና ሶስት ዶሮዎች ናቸው የቀሩት። የደረሰብኝ ኪሳራን የተወሰነ ለመግለጽ ያክል ማለት ነው። እና ከፍተኛ ኪሳራ ነበረ። ግን አልተውኩትም ስራውን። ቀጥታ የገባሁት 250 የእንቁላል ጣይ ዶሮዎችን ማስገባት ነበረ። በዛ ግን ጥሩ የሚባል ልምድ አግኝቻለሁ።
ብዙ ጊዜ ሰዎች ስራ ሲጀምሩ ራሱ የሚቸግራቸው ወይ የሚያስቡት ነገር አለ። አንዱ ይሄ የደረሰብህ ኪሳራ ነው። እንግዲህ ኪሳራ በቢዝነስ ዓለም የተለመደ ነው። ለኪሳራም ራስን ማዘጋጀት ያስፈልጋል የሚል ነው የቢዝነስ ሰዎች የሚያነሱትና አንተ ስትጀምረው ይሄን ቢዝነስ ስትጀምር ያ ኪሳራ ገጠመክ፣ እንዴት ተቋቋምከው? በምን ያህል ብር ነበር የጀመርከው? ምን ያህል ከስረህ ምን ያህል ደግሞ ጨምረህበት ነው ወደ ቢዝነሱ እንደገና ያንሰራራው?
እንዳልከው ለኪሳራው ኪሳራ ይኖራል የሚባለው ብዙ ጊዜ በተለምዶ በአፍ ነው እንጂ ተግባራዊ ሲኮን ብዙ እንትን አይልም እና ሰዎች ነግረውኛል፣ በጣም risk እንዳለው ነግረውኝ ነበረ። ግን ያ ነገር ተከሰተ። በ130 ሺህ ብር ካፒታል ነበር የተነሳሁት 500 የእንቁላል ጣይ ዶሮዎችን ለማስገባት 130 ሺህ ብር ካፒታል ይዤ ምንም አልነበረኝም። ምንም ወደ ዜሮ ከተተኝ፣ ከዜሮ አስነሳኝ ማለት 230 ዶሮዎችን ያው ከቤተሰብ የተወሰኑ ሳንቲሞችን ለቃቅሜ 230 የእንቁላል ጣይ ዶሮዎች ያኔ እንግዲህ በኪራይ ነበረ የምንሰራው። ስለዚህ ያንን አስገብቼ ጥሩ የሚባል production ነበረ። በ230 ዶሮዎች አንዳንድ ጊዜ እስከ 93 94% production እናገኝ ነበረ። ያ ነገር ግን ጥሩ ልምድም ሆነኝ መነሻም ሆነኝ። አሁን ላለሁበት ደረጃ መነሻ የሆነኝ ያ 230 ዶሮዎች ናቸው።
አዎ፣ ብዙ ጊዜ ሰዎች ውድቀትን ይፈራሉ። ከውድቀት ለመነሳት እንድትደፍር እንድትነሳሳ ማን ነው አርአያ የሆነ እንዴትስ ነው? ምክንያቱም ሰዎች የሆነ ነገር ከከሰሩ፣ ለምሳሌ አንድ ግለሰብ የሆነ ነገር ላይ ከከሰረ ሌላ ቢዝነስ ሊቀይር ይችላል። ራሱን ቢዝነሱን ደግሞ ለማስቀጠል ማሰብ አልፈራህም?
እኔ እንግዲህ እንደ አርአያ ወይም ደግሞ እንደ መነሻ የሆነኝ ከኪሳራ ደግሜ ያንኑ ስራ እንደ ደግሜ ያደረገኝ ነገር ዶሮ መውደዴ ብቻ ነው። ይሄ የእርባታን ስራ መውደዴ ነው። ሌላ ምንም አማራጭ አልነበረኝም። በእርግጥ በትምህርት ሌሎች ኦፕሽኖች ነበሩኝ፣ ግን በቃ የእርባታን ስራ እንደዚህ ከዶሮዎች ጋር መዋሉ የዶሮ ስራ ከበፊት ያለኝም ባህሪ ስለነበረ አማራጩ ስላልነበረኝ ደግሜ ያንኑ ነገር ላይ ነው invest ያደረኩት ያለችኝን ትንሽ ብር ማለት እና መልሶ ይህንን ደረጃ ለመድረስም ያቺ 230 ዶሮዎችን ደግሜ ማስገባቴ ነው።
ከዚህ በፊት በርካታ ዶሮዎች እንደሸጥክ ሌሎችም ለምርምር ያስቀመጥካቸውም እንዳለ መመልከት ችለናል እና ምን ያህል ዶሮዎች ሸጣል? አሁንስ ምን ያህል እጅ ላይ አለ?
አሁን እነዚህ ያሉት 4300 ዶሮዎች ናቸው። አሁን እዚህ farm ውስጥ የሚገኙት ግን ከስር ከስር እናወጣቸዋለን። 10,000 የሚሆኑ ጫጩቶችን ነው የምናሳድገው እኛ። አንድ ጊዜ ስንወስድ 10,000 ጫጩቶችን እዚህ ቤት ውስጥ እናስገባና ከስር ከስር ግን እየሸጥን ቤቱ እንዲለቅ፣ ለምን ቤቱ ለ10,000 ዶሮ በቂ ስለማይሆን ከስር ከስር ደግሞ ለገበያ እናቀርባለን። ከዚህም በፊት ላይ ምናልባት exact ቁጥሩን ለመናገር ቢያስቸግረኝም ከ110 ሺህ ቄብ ዶሮች በላይ ነው ያወጣነው።
ወደ ቢዝነሱ ከገባ ምን ያህል አመት ሆነ?
አንድ ብዬ ከጀመርኩበት ጊዜ ጀምሮ አሁን ወደ 7 ዓመት እየተጠጋው ነው።
በዶሮ ስራ ብቻ ነው የተገደብከው ወይስ ሌሎች ስራዎችም አሉ?
በዚህ ብቻ አልተገደብንም። ይህንን እንደምትመለከተው እዚህ ጋር የዶሮ ኩስ ይታያል። ይህንን የዶሮ ኩስ ደግሞ ለመኖነት የሚጠቀሙ አሳማዎች አሉ። ወደ አሳማም እርባታ የመግባቱን ስራ ጀምረናል።
አሁን የዶሮዎቹን አይተናል። ወደ አሳማዎቹ ሄደን ደግሞ የአሰራር፣ ምክንያቱም እዚህ ጋር ከነዚህ ተረፈ ምርት የሚገኘው ወይም ከኩሳቸውን ይመገባሉ የሚል ሀሳብ ነው ያነሳልኝና እዚያ ያለውን ነገር ደግሞ እኔም ለማየት ጓጉቻለሁ። እዛ ሄደን በሰፊ እየተመለከትን እንጨዋወታለን።
በደንብ እናያለን።
በጣም ጥሩ።
ቀደም ብለንም የዶሮ እርባታ ቦታ ነበርን። አሁን ደግሞ የምታረባቸው አሳማ ጋር መተናልና የተለያዩ ስራዎችንም ከዚህ በፊት ሰርተሃል። በሆቴል ሙያ ላይም ነበርክና በሆቴል ሙያ ላይ ከነበርክበት ወደዚህ ቢዝነስ ለመሻገር ምንድን ነው ምክንያት የሆነ?
እንደ ምክንያት ያነሳሁት ያው ነጻነትን፣ የግል ስራ ከምንም በላይ የተሻለ የሚባል ነው። አንደኛ ልምድን የምታካብትበት ከሆነ የተሻለ ቦታ የምትደርስበት ነው። የተቀጣሪነት ሙያ ግን ወጣት እንደመሆኔ መጠን በዛ መጀመር አልፈለግኩም። እርባታውም ላይ መጀመሪያ እንደገለጽኩልክ የዶሮ የማርባቱ ፍላጎቱ ከድሮ ጀምሮ ስለነበረኝ ወደ እርባታው ሙያ በተያያዥነት ደግሞ እነዚህ አሳማ እርባታ ላይ ተሳትፌ ነው የምገኘው እና እንደ መነሻነት ከፍላጎትም አንጻር ከነጻነትም አንጻር ነው የወሰድኩት።
የአሳማ እርባታ በሀገራችን በጣም ረዥም ጊዜ የሚባል አይደለም፣ አጭር እድሜ ያለው ነው እና ወደዚህ ሙያስ የገባህበት አጋጣሚ እንዴት ነው? ስራውንስ እንዴት አገኘኸው?
ወደ አሳማው እርባታ የገባሁበት ምክንያት ያው ተረፈ ምርትን ከመጠቀም አንጻር ነው። ያው የዶሮች ተረፈ ምርትን ወደዚህ አምጥቶ በስጋ ዶሮም ላይ በኩሱም ላይ አንዳንድ ጊዜ በእርድ አጋጣሚ ደግሞ ተረፈ ምርቶች አሉና ስጋ ነክ ነገሮች እነሱን ወደዚህ አምጥቶ ለምግብነት ከማዋል አንጻር ነበረ። ተያያዥም ስራ ስለሆነ እዛ የሚተራረፉንን ነገሮች ሳይጣል ወደዚህ ወደ ምግብነትም ደግሞ የምናውልበት ስለሆነ ነው። ተያያዥ የሆነ ስራ ስለሆነ ነው።
በጣም ይገርማል። ኩስ ይመገባሉ ማለት ነው? የዶሮ ኩስ?
አዎ፣ በሚገባ።
ለየት ያለ ነው። ምክንያቱም የተለያዩ ነገሮች ሊመገቡ ይችላሉ የተለያዩ እንስሳቶች፣ ግን ይሄ ደግሞ ከዛ የሚወጣውን ኩሱን ይጠቀማል። አንድም ተረፈ ምርትን መጠቀምን ልማድ ያደረገ ነውና ወደ ስራው ስትገባ አልከበደም ወይ? ምክንያቱም ኩሱን መጠቀም ራሱ ሌላ አዲስ እንትን ነውና እንዴት ነው ተሞክሮውን ያገኘው?
አንዳንድ information ኦችን ሰብስቤ ነበረ። እንደ ተረፈ ምርትነት ለዚህ ምግብነት ከመዋል አንጻር ጉዳቶቹ፣ ጥቅሞቹ ከማድረግ አንጻር ግን ብዙ ጊዜ የተለመደ ነገር አይደለም። እነዚህ አሳማዎቹም የለመዱበት እኛ ያመጣናችባቸው ቦታዎች ይህንን ነገር ሲጠቀሙ ስላልነበረ ብዙም ጊዜ ከመብላት ጋር ከመቀበል አንጻር አስቸግሮን ነበረ መጀመሪያ። እንደ ማባያ ግን እነዚህ የበቆሎ ገለባ ፍሩሽካዎችን እያደረግን እንደ ማባያ እንጠቀማለን። በውስጡ ግን የተለያዩ ጥናቶች አሉ ይህንን የሚያመለክቱ ጠቃሚነቱን፣ በተለይ እኛ ከምንሰጣቸው ገለባ ነክ ነገሮች ወይም ደግሞ እዚህ ከሚመጣው ከጁስ ቤት የተራረፉ ነገሮች አሉ። ከነሱ የበለጠ ኩስ ለከብቶች ወይም ደግሞ ለአሳማዎች መመገብ የበለጠ የንጥረ ነገር ጠቀሜታው በጣም ከፍተኛ ነው።
እዚህ ጋር አሳማ እየረባ ነው፣ እዛ ጋር ዶሮ አለ። እንዴት ነው manage የምታደርጋቸው? Management ኡን እንዴት ነው የምታስኬደው?
ለቁጥጥር የምንሰራቸው ስራዎች እዛ ጋር እርባታ የዶሮ እርባታ ትልቅ ትኩረትን የሚፈልግ ነገር ነው። ወደዚህ ወደ አሳማዎቹ ስንመጣ ግን በበሽታ የመጠቃት እድላቸው የመሞት እድላቸው በጣም ዝቅተኛ የሚባል ነው። እዚህኛው ላይ ብዙ focus አናደርግም። በተለይ በሚወልዱበት ሰዓት፣ በእርግዝና ሰዓት አንዳንድ ክትባቶች፣ ቫይታሚኖች በሚሰጣቸው ሰዓት ብቻ መጥቼ ክትትል አድርጋለሁ። እንዳየኸው ልምድ ያላቸው ባለሙያዎች ናቸው እዚህ ያሉት። እነሱ ይቆጣጠራሉ። እኔ አብዛኛውን ጊዜ የማሳልፈው ወደ ነበርንበት እርባታ ላይ ነው። ትንሽ ትኩረትን የሚፈልገው እሱ ሰፊም ስለሆነ ማለት ነው።
ዶሮ ስታረባ በአብዛኛው ለሀገር ውስጥ ገበያ እንደሚቀርብ ግልጽ ነው። የአሳማ እርባታስ ለማን ነው የምታቀርበው? እንዴት ነው ስራው የሚሰራው?
ጥሩ ጥያቄ ነው። ያው ከሽያጭ አንጻር እስካሁን ወደ ሽያጭ አልገባንም። እርባታውን የማስፋፋት ስራ ብቻ ነው እየሰራን ያለው ነው። እንደምትመለከታቸው ሁሉም እየወለዱ ነው ያሉት። በእርግዝና ጊዜ ነበር የተገዙት። አሁን እነዚህን እርባታ ከፍ አድርገን ቁጥራቸውን ካበዛን በኋላ ወደ ሽያጭ እንገባለን። ነገር ግን እኛ ወደዚህ ስራም ዘርፍ ስንገባ መንግስት የራሱን መስመር ዘርግቶልን ነው። ያ ማለት ወደ export standard ም እኛ ምናልባት የጥራት ደረጃችንን የምናሻሽል ከሆነ፣ ከዚህ በተጨማሪ ግን አሁንም ለሀገር ውስጥ ፍጆታ የውጭ ሀገር ዜጎች ይጠቀሙታል። ይህንን በተለይ በኢትዮጵያ ውስጥ የሚኖሩ ለሀገር ውስጥ ፍጆታ እናውለዋለን።
በኢትዮጵያ ውስጥ የሚኖሩ አንድ የገረመኝ ነገር አለ። ሰዎች ቢዝነስ ሲጀምሩ አንድም ቢዝነስ ጀምረው እየሰሩ ተቀጣሪዎችን የመቅጠር ሁኔታ በብዙዎች ዘንድ የተለመደ ነው። ያንተ ደግሞ አንድ ለየት ያለው ከቤተሰብ ጋር የመስራት፣ ቤተሰብ ያንተን ስራ እንዴት ተቀበለ? ከዛ በኋላ ተቀላቅሎ ከአሁን ሶስት ሆነን እየሰራን ነው ብለኸኛል እና እነማን ናቸው አብረው እየሰሩ ያሉት የሚለውንም ግልጽ ብታደርግልን ደስ ይለኛል።
እየሰራን የምንገኘው ከቤተሰቦቼ ጋር ነው። አባት፣ ወንድም፣ እኔ ያለው በእርባታው ዘርፍ ላይ በዶሮዎች ላይ በተለይ በአሳማው ደግሞ ጓደኞቼን ሰብስቤ ነው የገባሁት። በዋናነት ለስራው ቅርበት ያለኝ እኔ ነኝ። ነገር ግን ከስሬ በመከተል ደግሞ አብረውኝ እየሰሩ ነው የሚገኙት። እንዳልኩ በእርባታው በትንሽ ነው የተጀመረው። ውጤቱን ደግሞ ሰዎች ሲያዩ ያው በቤተሰብም ተቀባይነት ያገኘው ውጤት እየመጣ ሲሄድ የተወሰነ በቤተሰብም ተቀባይነት አግኝቶ ሰብሰብ ብለን እየሰራን ያለ ነው።
ስትከስር ምን ያለው? ምክንያቱም አሁን ሰዎች ትርፋማ ስትሆን አሁን ጓደኞች ያሉ ቤተሰብ አሉ። ትልቁ ነገር ኪሳራ ጋር ነው። ኪሳራ ሲገጥም ምን ነበር የተባልከው?
በአሳማውም የተወሰነ ኪሳራ ነበረ፣ በዶሮዎችም እንዳልኩ በጣም ኪሳራ ነበረና በዶሮዎቹ totally ምርቱን እንዳቆም ነው ወይም ደግሞ ስራውን እንዳቆም ነው ሁሉም የነገሩኝ፣ በአቅራቢያ ያሉ ሰዎች ሁሉ። በዚህ በአሳማው በጣም ያልተለመደ ከመሆኑ የተነሳ ትንሽ ድሮም የማይሆን ስራ ውስጥ ነው የገባው አይነት ሀሳብ አለና ነገር ግን በጊዜ ሂደት ደግሞ እኛም ልምዱን እያገኘን ከግዢ ጋር ተያይዞ ትንሽ የፈጠርናቸው ስህተቶች ነበሩ። እሱን እያረምን የመጣ ነውና የተሻለ የሚባል ደረጃ ደርሰናል።
በርካታ ቁም ነገሮችን እየተጨዋወትን ስራዎችንም እያየን ነው እዚህ የቆየ ነውና ምናልባትም በሰፊው ቁጭ ብለን የሆነ ቦታ ብንወያይ መልካም ነው። እዛ ደግሞ ዘና እያለን እናወራለን። እንግዲህ ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የብርቱዎቹን ፕሮግራም ነው። ቀደም ብለን የዶሮ እርባታ ቦታ ከዛ አሳማ እርባታ ምን እንደሚመስል አይተናል። አሁን ደግሞ ነፋስ እየወሰድን አንዳንድ ነገሮችን መጫወት ስላለብን እዚህ ተገኝተናል። አይንሼት እንዴት ነው አሁን ያለውን ካፒታል መናገር ይፈራል ወይስ ለምንድን ነው የማይናገረው? እኔ ውስጥ ጥያቄ የፈጠረብኝ ስለሆነ ምን ያህል ካፒታል ላይ ደርሰሃል? ልክ እንደ ኪሳራ ሁሉ ይሄም የስራ ውጤት ስለሆነ ማለት ነው።
ያ ብዙ ጊዜ እኛ ስራ ላይ ነው ገንዘቡን የምናውለውና እርባታው ራሱን እያሳደገ ነው የመጣው እስከ ዛሬም ድረስ። አሁን ከ20 ሚሊዮን ብር በላይ ካፒታል አፍርተናል አሁን ላይ።
ስለዚህ ከቤተሰብ ጋር ያለ ቢዝነስ ምን ያህል percent ኡን ይዛል? ከጓደኞች ጋር ከሰዎች ጋርስ ለመስራት ለምን ወሰንክ?
ጓደኞቼና ቤተሰቦቼ ወደዚህ ወደ እኔ መቀላቀል የፈለኩባቸው ምክንያቶች አንድ ልምድ እንዲጋሩ፣ አብዛኛውን ጊዜ ያው ቤተሰብም ከውጭ ሆኖ ከመመልከት ውስጥ ተጫዋች ቢሆን ቢመለከት ከሚል አንጻር ነው። ከዚህ በተጨማሪ ያው ከ financial ም ደረጃ የተወሰነ ድጋፍ ይኖረዋል። በተለይ ከቤተሰብ ከኋላ የሚደግፍ ነገር ሲኖር ወደፊት አዳዲስ ተሞክሮችን ለመሞከር፣ ከዚህ በተጨማሪ ደግሞ እርባታውንም ሰፋ ለማድረግ ይጠቅማል። ነገር ግን ጓደኞቼ ላልከኝ ግን የኔን መንገድ እንዲከተሉ፣ አብዛኞቹ በተለይ ስራ ላይ ያልሆኑ ናቸው አብረውኝ የተቀላቀሉት፣ ትምህርት ጨርሰው የተቀመጡ ናቸው። አብረውኝ ይህንን አይነት መንገድ ቢከተሉ ምናልባት ራሳቸውን ችለው ነገ ከነገ ወዲያ መክፈት የሚችሉበትም አጋጣሚ ሊኖር ይችላል ከሚል አንጻር ነው።
ወጣቶች ብቻ አይደለም፣ ጎልማሳው መስራት አለበት፣ ሽማግሌው የሚያቅሙን ያህል መንቀሳቀስ አለበት እና ምን ትመክራለህ? በተለይ እንደ አጠቃላይ ወደ ስራ ለሚገቡ፣ ስራ በራሳቸው መጀመር ለሚፈልጉ፣ ከተቀጣሪነት ለመውጣት፣ ብዙ ጊዜ ችግሩ ደግሞ ከተቀጣሪነት መላቀቅ ላይ ነው ሰዎች ብዙ ጊዜ የሚፈሩትና ምን አይነት ምክር ታስተላልፋለህ? አዲስ ለሚጀምሩትም ወይም ደግሞ ከተቀጣሪነት ራሳቸውን ማላቀቅ ለሚፈልጉ ሰዎች።
ከተቀጣሪነት ራስን ማላቀቅ ለሚፈልጉ ወጣቶች የምለው ነገር ጊዜ ይፈልጋል፣ ሂደት አለው። ያው በአንድ ጊዜ ደግሞ ተለቆ ችግር ነው፣ ብዙ ነገሮች ጫና ሊኖር ይችላል። ነገር ግን አንድ ሰው አላማ ካለው፣ ወጥቼ እሰራለሁ የሚለው ነገር ካለው፣ የሆነ ጊዜ ላይ ወጥቶ የራሱን የሆነች ከዜሮ ነው የሚጀመረው። ዞሮ ዞሮ የራስ ሲጀመር ደግሞ ያኛው ምቾት አለው። ተቀጣሪነት በጣም ምቾት አለው። የማትቀር ደሞዝ አለች። ተመሳሳይ የሆነ ስራ ነው የምትሰራው አመቱን ሙሉ እድሜን በሙሉ ማለት። ነገር ግን ይሄኛው ምናልባት ድርጅት ላይ 2 ሰዓት መግባት ከነበረብህ እዛ 12 ሰዓት፣ ለምሳሌ የኛን ስራ ብጠቅስልን ሌሊቱን ከዶሮች ጋር የምናድርበት አጋጣሚ አለ። በተለይ ጫጩት በነበሩበት ሰዓት እነዚህ አይነት ዋጋዎች መክፈል የሚፈልግ እያሰበበት ምንም የሚገድበው ነገር የለም። ግን ከዜሮ ነው። ከዛ መላቀቅ ሲፈልግ ደግሞ እዚህ ስር የሆነ ነገሮችን መሄጃ መንገዶችን እያመቻቸ ነው። ቀጥታ ከዛ ያንን አቆሞ ከዜሮ እዚህ መጀመር በጣም ከባድ ነው። በማንኛውም አይነት ስራ ላይ የሚፈልገው የራሱ አንድ ሰው የሚፈልገው የሆነ አላማ አለው። ያንን ከማሳካት አንጻር ማለት ነው።
ለብዙዎች የስራ እድል ፈጥረሃል። ለራስ ብቻ መውጣትን ያልመረጠ ሌሎችንም አሳትፎ ቤተሰብና ጓደኛን ወደ ቢዝነስ የማሻገር ሁኔታ በጣም ያደነኩት ነው። ከኛ ጋር ደግሞ ሰፊ ጊዜን ሰጥተህ ቆይታ ስላደረግ በ OBN Horn of Africa ተመልካቾች ስም እጅግ ከልብ አመሰግናለሁ።
እኔም ብላችሁ ስለመጣችሁ እጅጉን አመሰግናለሁ።
ክቡራን ተመልካቾቻችን፣ እየተከታተላችሁት የቆያችሁት በ OBN Horn of Africa ወደ እናንተ እየደረሰ የነበረውን የብርቱዎቹን ፕሮግራም ነው። ሳምንት በሌላ ዝግጅት እስከምንመለስ የሳምንት ሰው ይበለን። ቸር ሰንብቱልን። ጤና ይስጥልን።